ጥናት 9 መግቢያ፣ የቃል ኪዳኑ ራት። የውሃ ጥምቀትና የጌታ ራት ወይም ቅዱስ ቁርባን ወይም እንጀራውን መቁረስ በመባል የሚታወቀው በቤተ ክርስቲያን የታወቁ መንፈሳዊ ስርዓቶች ናቸው። በመጀመሪያው የጥናታችን ክፍል ስለ ውሃ ጥምቀት ማለትም ወደ ክርስቶስ ገና ስንመጣ የምንወስደው እንደሆነ ተመልክተናል። አሁን ስለ ሁለተኛው መንፈሳዊ ስርዓት ማለትም ስለ ቃል ኪዳኑ እራት ስለተባለው በሁለተኛው የጥናታችን ክፍል ውስጥ በማስገባት እርስ በርስ ስላለን ግንኙነት እንዲሁም በክርስቶስ አካል ውስጥ በአንድነት ስላለን ስለሚገልጥ እናየዋለን። እነዚህ ሁለት ስርዓቶች ማለትም የውሃ ጥምቀትና የጌታ እራት የጋራ የሆነ ባህሪያት አላቸው። ሁለቱም ወደ ክርስቶስ በቀጥታ ያመለክታሉ። በመስቀል ላይ የሰራልንን ስራ በቀጥታ ያመለክታሉ። ሁለቱም ስርዓቶች በእምነት በክርስቶስ ያለንን ውህደት ወይም አንድነት በተለያየ መልኩ ሲገልጡ ከመስቀሉ የመነጩ መሆኑን ያሳዩናል። ሁለቱም ስለ ክርስቶስ ምስክርና አዋጅ ሆነው በአማኝ ይገለጣሉ። ሆኖም ግን አንደኛውና ዋነኛው ልዩነታቸው የውሃ ጥምቀት ወደ ክርስቶስ ገና እንደመጣን የምንወስደው ሲሆን የሚደገም አይደለም። የጌታ እራት ግን በቀጣይነት ከክርስቶስ ጋር ያለንን ህብረት የሚያመለክት በመሆኑ በተደጋጋሚ ይወሰዳል። በክርስቶስ ውስጥ ናችሁ የሚለው እውነት በውሃ ጥምቀት ምሳሌነት ተወስዶ በሐዋርያው ጳውሎስ መልእክቶች ውስጥ እናየዋለን። ክርስቶስ በእናንተ ውስጥ የሚለው እውነት መንፈሳዊ ሕይወትና ኃይል በመስጠት በቃል ኪዳኑ እራት ውስጥ ተንጸባርቆ ታላላቅ ከሆኑት የመጽሐፍ ቅዱስ እውነቶች አንዱ ሆኖ እናገኘዋለን። ጥናት 9 የቃል ኪዳኑ እራት ሉቃስ 22 ከ7 እስከ 20 ስንመለከት እንዲህ ይላል። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበት ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያቸዋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ሊመጣ ላለው እራት ጥላ ነው። እግዚአብሔር እስራኤላውያንን ከግብጽ ባወጣበት ምሽት በእያንዳንዱ እስራኤላዊ ቤት በግ ታርዶ ነበር። ደሙንም በበሩ መቃንና ጉበን ላይ በመርጨት ከሞት መልአክ ተጠብቀው ነበር። ከዚያን ጊዜ ጀምሮ በየዓመቱ ከግብጽ ባርነት ነፃ የወጡበትን የፋሲካን ቀን ያከብሩታል። ይህ በእስራኤላውያን ታሪክ ውስጥ የሰፈረው በዓል በክርስቶስ ኢየሱስ የመስቀሉ ሥራ የእግዚአብሔር ሕዝብ ከኃጢአት ባርነት ነፃ መውጣትን ያመለክታል። በንባባችን በቁጥር 7 ላይ እንዳየነው ክርስቶስ የፋሲካን በዓል በቃል ኪዳኑ ራት እንደተካው ተመልክተናል። የመጀመሪያው ሁኔታ ይህንን ራት ያዘጋጀልን የቤተ ክርስቲያን ራስ የሆነው ክርስቶስ ቁልፍ የሆኑ ሐሳቦችንም ትቶልናል። አንደኛ፣ ቀኑ ሰንበት ወይም እሁድም አይደለም።
ማንኛውም ቀን ሊሆን ይችላል። ሁለተኛ፣ ቦታው። ጌታን ለማምለክ የተለየ ቤት አያስፈልግም። የግል ቤትም ሊሆን ይችላል። ሶስተኛ፣ ሁኔታዎች። የግድ ውስብስብ ያለ ሃይማኖታዊ ስርዓትን አይጠይቅም። ጌታ ያደረገው ቀለል ባለ መልክ ነው። ሰብሰብ ብለው ውይይት ባለበት ሁኔታ እየተናገራቸው ሲሆን simplicity እናያለን። የእራቱ ትርጉም ሁለት ንጥረ ነገሮችን እናያለን። ዳቦ የክርስቶስን ስጋ በመወከል፣ ወይን የክርስቶስን ደም በመወከል። ስጋው ለሞት በመሰጠት ደሙ ሊያድነን በመፍሰስ፣ ዳቦው የህይወት ነገር በመሆን በሞቱ ህይወት ማግኘታችንን ያሳየናል። ጽዋው በደሙ መንጻታችንንና ይቅርታን ማግኘታችንን ያስተምረናል። ይህን እራት ስንወስድ ታዲያ ሀ ለመታሰቢያ በሉቃስ 22:19 ኢየሱስ ይህንን ለመታሰቢያ ያድርጉት አለ። የመስቀሉ ስራ ሁልጊዜ ትኩስ ሆኖ እንዲታየን ይፈለጋል። ታላቅ ምስጋና የምናቀርብበት አንዱ መንገድ ነው። ጽዋው የምስጋና ጽዋ ይባላል። አንደኛ ቆሮንቶስ 10:16። ለምስክርነት ሕይወታቸውን ለክርስቶስ የሰጡት እራቱን ለመካፈል መብት አላቸው። ይህንን ማድረግ ክርስቶስ አዳኝና ጌታ መሆኑን መመስከር ነው። አንደኛ ቆሮንቶስ 11 ቁጥር 26። ሐመርሃ ከክርስቶስ ጋር ህብረት ማድረግ በሚወሰደው ምግብና መጠጥ ላይ ማተኮር ሳይሆን በስጋውና በደሙ መካፈል ነው። አንደኛ ቆሮንቶስ 10:16። ኢየሱስ ቀደም ብሎ ስጋውን የበላ ደሙን የጠጣ የዘላለም ሕይወት እንደሚኖረው ተናግሮ ነበር። ዮሐንስ ወንጌል 6 ከ53 እስከ 54። ይህ በመለወጥ ጊዜ ተከናውኗል። የቃል ኪዳኑ እራት ክርስቶስን ያለማቋረጥ በእምነት መመገብ እንዳለብንና ምግባችንን በእርሱ እንደምናገኝ ያስተምረናል። የቃል ኪዳን ስራ ነው። በንባብህ በሉቃስ 22:26 ላይ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው ብሏል። ማንም የጌታን ራት ራሱ በራሱ አይወስድም፣ በኪዳኑ ውስጥ ካሉት ወገኖች ጋር የሚወሰድ ነው። ዳቦው የክርስቶስን ስጋ ብቻ ሳይሆን የሚያመለክተው መንፈሳዊ አካሉንም ማለትም እኛ ሁላችን አባል የሆንባትን ቤተክርስቲያንን ነው። አንደኛ ቆሮንቶስ 10:17። በራቱ ጊዜ ከክርስቶስ ጋር ያለንን ህብረት እንዲሁም እርስ በርስ ያለንን የቃል ኪዳን ግንኙነት እናከብራለን። ከቆሮንቶስ የምንማረው አንደኛ ቆሮንቶስ 11 ላይ ጳውሎስ የቆሮንቶስን ክርስቲያኖች የጌታን ራት አወሳሰዳቸውን በተመለከተ ሲገስጻቸው እንመለከታለን። አንዳንዶች ተርበው ሌሎች ሰክረው ነበር። ይህንን ማድረጋቸው ቤተክርስቲያንን የሚያስነቅፍና ሌሎችንም አማኞች የሚያዋርድ ነበር። ቁጥር 21 እና 22። እንጀራውን አብረው ቆርሰው ሊሆን ይችላል። ሆኖም ግን የአንድነት ቃል ኪዳንን በስራቸው ክደው ታይተዋል። በወንድሞቻቸውና በእህቶቻቸው መካከል ያለውን የክርስቶስን መገኘት ባለመገንዘብ የእግዚአብሔርን ፍርድ በላያቸው አመጡ። በማይገባ ሁኔታ ከመብላትና ከመጠጣት ለመቆጠብ ራሳችንን መመርመር ይኖርብናል። ቁጥር 28 ስህተታችንን ማረም ይኖርብናል። በተለይም ከሌሎች ክርስቲያኖች ጋር ባለን ህብረት። በረከትና ፈውስ። ይህ እራት ብዙ ጊዜ የጸጋ ምክንያት ነው ይባላል። እውነት ነው። በረከትን ያመጣልን ዘንድ በእግዚአብሔር የተሰራልን ነው። ነገር ግን አስማታዊ ወይም magical ወይም ቴክኒካዊነት የለበትም። ዳቦውና ወይኑ በራሳቸው ምንም የላቸውም ከተጸለየባቸው በኋላ እንኳ። በመሆኑም በተቀበልክ ጊዜ ወዲያውኑ በረከትን ስለበላና ስለጠጣህ አታገኝም። የክርስቶስ ሕይወት ወደ አንተ የሚመጣው በእምነት ብቻ ነው። በማይገባ ሁኔታ በመብላታቸውና በመጠጣታቸው የቆሮንቶስን ክርስቲያኖች ለበሽታና ለሞት አጋልጧቸዋል። በሌላ በኩል ደግሞ በእምነት ወደ ጌታ እራት ስንመጣ ፈውስንና ሌሎች መንፈሳዊ በረከቶችን እንቀበላለን። ፈውስን ትፈልግ እንደሆነ የጌታ እራትን ስትካፈል በእምነት ተጠባበቅ፣ ከሞቱ የተነሳ መጥቶልሃልና። ተግባራዊ ነገሮች። በምን ያህል ጊዜ መውሰድ እንዳለብን ብንጠይቅ ጌታ ኢየሱስ ያለው በምትወስዱበት ጊዜ ብቻ ነው። በምትወስዱበት ጊዜ ብቻ ነው ያለው። አንደኛ ቆሮንቶስ 11:26። ስለዚህ በምትወስዱበት ጊዜ ብቻ አለ እንጂ በዚህ በዚህ ጊዜ አላለም። መንፈሳዊ መነቃቃት በነበረበት ጊዜ አማኞች በየቀኑ ይወስዱ እንደነበር በሐዋርያት ሥራ ምዕራፍ 2:46 ላይ እናያለን። በቤታቸው ይወስዱ ነበር። የግድ በቤተ ክርስቲያን መሆን የለበትም። አንደኛ ቆሮንቶስ ምዕራፍ 11 አገልጋይና መሪ የግድ መኖር የለበትም። የቤተሰብ ጉዳይ ሊሆን ይችላል፣ ወይም ከጓደኞች ጋር ያለ ህብረትም ሊሆን ይችላል። በቃል የሚጠና። ይህን እንጀራ በበላችሁና ይህንን ጽዋ በጠጣችሁ ጊዜ ሞቱን ትናገራላችሁ። አንደኛ ቆሮንቶስ 11:26። የቤት ስራ። እነዚህን ጥያቄዎች ለመመለስ ማስታወሻህን ተጠቀም። አንደኛ ቆሮንቶስ 11:28 ላይ ሰው ግን ራሱን ይመርምር ይላል። ይህ በተግባር ምን ማለት ይመስልሃል? መዝሙር 139 ከ23 እስከ 24 ያለውን ተመልከት። ሁለተኛ፣ እንጀራውን እንዳትወስድ የሚከለክሉ ምን አይነት ነገሮች ይመስሉሃል? ሶስተኛ፣ የጌታን እራት ለመውሰድ ፈውስንና ሌሎች በረከቶችንም ከፈለክ አንደኛ ሊኖርህ የሚገባ አስፈላጊ ነገር ምንድን ነው? ማስታወሻህን አንብብ። ሁለተኛ፣ እንዴትስ ታገኘዋለህ?